አወዛጋቢውና አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ ዛሬም ማወዛገቡ ቀጥሏል ማለት ነው። በዛሬው ዕለት እንግዲህ ዕለተ ማክሰኞ ነሐሴ 7 ዕለታዊ የጥቁር ገበያ ሐዋላ ምንዛሬ መረጃዎችን በስፋት እንመለከታለን። በባንክ ስንት እየተመነዘረ ነው፣ በጥቁር ገበያ ስንት እየተመነዘረ ነው የሚለውን በስፋት እንመለከታለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚህ አይነት የመረጃ ቪዲዮ በየቀኑ አደርስላችኋለሁ ማለት ነው። ከእናንተ የሚጠበቀው ሀሳብና አስተያየታችሁ እየሰጣችሁ ቪዲዮ ለወዳጅ ዘመዶቻችሁ share share በመደራረግ እንዲሁም ደግሞ የተላላካችሁበትን እንግዲህ ገንዘብ በ comment እየተገላለጻችሁ እንግዲህ ተጠያየቁ። በዛሬው ዕለት የምንመለከተው የአሜሪካን ዶላር እንዲሁም ደግሞ ዩሮ፣ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ የስዊዝ ፍራንክ፣ የካናዳ ዶላር እንዲሁም ደግሞ የኩዌት ዲናር፣ የአውስትራሊያን ዶላር እንዲሁም የቻይና ዩዋን፣ የፓውንድ እንዲሁም የኳታር ሪያል፣ የኦማን ሪያል፣ የባህሬን ዲናር፣ የጆርዳን ዲናር፣ የቱርክ ሊሬ እነዚህን የብዙ ሀገራቶችን ምንዛሬ በስፋት እንመለከታለን። እንደነገርኳችሁ አብራችሁን ቆዩ። በዛሬው ዕለት አንድ የአሜሪካን ዶላር ስንት እየተመነዘረ ነው የሚለውን በስፋት እንመለከታለን። አንድ የአሜሪካን ዶላር በዛሬው ዕለት ከትናንትናው አንጻር ሲታይ በጣም ወርዷል። አንድ የአሜሪካን ዶላር 119 ብር ከ76 ሳንቲም እየተመነዘረ፣ 100 የአሜሪካን ዶላር ደግሞ 11976 የኢትዮጵያን ብር እየተመነዘረ የሚገኘው የ1 ዶላር ልዩነት አለው። በየዕለቱ እየቀነሰ ነው የሚገኘው። ያን ያክል ለውጥ አልተገኘበትም። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 131 ብር ከ20 ሳንቲም ሲመነዘር፣ 100 ዩሮ ደግሞ 13120 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 31 ብር ከ91 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል 3191 የኢትዮጵያን ብር እየተመነዘረ ነው የሚገኘው። ከትላንትና አንጻር ስናይ እንግዲህ የተወሰነ ከ57 አካባቢ ሳንቲሞች በላይ ቀንሷል ማለት ነው። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ61 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም ደግሞ 3261 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 138 ብር ከ26 ሳንቲም እየተመነዘረ፣ 100 የስዊዝ ፍራንክ ደግሞ 13826 የኢትዮጵያን ብር እየተመነዘረ የሚገኘው። ይህም ስናነጻጽረው የ96 ሳንቲም ልዩነት አለው ከትናንትና አንጻር። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝረው የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 391 ብር ከ34 ሳንቲም እየተመነዘረ፣ 100 የኩዌት ዲናር ደግሞ 39134 የኢትዮጵያን ብር እየተመነዘረ የሚገኘው። ይህ ማለት ከዚህም በፊት እንግዲህ በጨመረበት ሰዓት 420 አካባቢ ሲመነዘር ነበረ አንድ የኩዌት ዲናር፣ አሁን 391 ብር ነው። የ30 ምናምን ብር ልዩነት አለው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 79 ብር ከ10 ሳንቲም እየተመነዘረ፣ 100 የአውስትራሊያን ዶላር 7910 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር ደግሞ 87 ብር ከ28 ሳንቲም እየተመነዘረ፣ 100 የካናዳ ዶላር 8728 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 153 ብር ከ21 ሳንቲም እየተመነዘረ፣ 100 ፓውንድ ደግሞ 15321 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት 16 ብር ከ67 ሳንቲም እየተመነዘረ፣ 100 የቻይና ዩዋን ደግሞ 1667 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 32 ብር ከ10 ሳንቲም እየተመነዘረ፣ 100 የኳታር ሪያል ደግሞ 3210 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው በዓለማችን ላይ ሁለተኛ ሀገር የምታስመነዝረው የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 318 ብር ሲመነዘር፣ 100 የባህሬን ዲናር ደግሞ 31800 የኢትዮጵያን ብር እየተመነዘረ የሚገኘው። በትላንትናው ዕለት እንግዲህ አንጻር የ2 ብር ልዩነት አለው ማለት ነው። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 169 ብር ከ17 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር ደግሞ 16917 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የኦማን ሪያል ነው። በዓለማችን ላይ ሶስተኛ ሀገር የምታስመነዝሯ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት እንግዲህ 311 ብር ከ46 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 31100 46 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠልና በመስተመጨረሻ የምመለከተው የጥቁር ገበያ ሐዋላ አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ50 ሳንቲም እየተመነዘረ፣ 100 የቱርክ ሊሬ ደግሞ 350 የኢትዮጵያን ብር እየተመነዘረ የሚገኘው። በንግድ ባንክ ደግሞ የምንመለከተው እንግዲህ የተወሰነ percent ቅናሽ አለው ከግል ባንኮች አንጻር። የወጋገን ባንክ እንመልከት። አንድ የአሜሪካን ዶላር 103 ብር እየገዛ 115 ብር እየሸጠ ነው ማለት። በሌሎቹ 102 ብር እየገዙ 113 ብር አካባቢ ነው የሚሸጡት። ፓውንድ ደግሞ በመቀጠል 132 ብር እየገዛ 147 ብር እየሸጠ ነው ማለት ነው። ዩሮ 113 ብር እየገዛ 126 ብር እየሸጠ ነው። የስዊዝ ፍራንክ 119 ብር እየገዛ 133 ብር እየሸጠ ያለበት ሁኔታ ነው። በሌሎች ባንኮች ደግሞ የዱባይ ድርሃምና የሳውዲ አረቢያ ሪያል 26 ብር እየተገዙ 27 ብር እየተሸጡ ያለበት ሁኔታ አለ ማለት ነው። ይህ ስናነጻጽረው ከጥቁር ገበያ ጋር የቀረቤታ አለው ማለት ነው። የተወሰነ percent ነው ልዩነት ያለው። ለማንኛውም ይህን ይመስላል የዛሬው መረጃ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። السلام عليكم ورحمة الله وبركاته።